ሰላም፣ እንዴት ናችሁ? አሁን ደግሞ ስለ string repeat እንዲሁም ደግሞ የመሳሰሉት እናያለን ማለት ነው። String repeat function የሚያገለግለን takes string and count and returns a new string consisting of the argument string repeated count times ማለት ነው። Repeated የሚል string ፈጠርን። ከዛ string repeat ውስጥ string ኡን original string ኡን ይሄ ከዛ count ማለት ነው። ከዛ for example to build a crude horizontal rule እንትን አሁን ለምሳሌ እንትናችሁን ማሳመር ከፈለጋችሁ ፕሮጀክት እየሰራችሁ ምናምን ይሄን ትጠቀሙታላችሁ ማለት ነው። ነጥብ ነጥብ የሚለው። ስለዚህ 40 በሚልበት ጊዜ 40 dash ኦችን ያደርጋል። ግን 40 ሳይሆን 20 dash ነው የሚያደርግ። ስሞክረው ግን የሚል 40 ነው። Display 40 dash ነው የሚል፣ ግን በሆነ ስትሞክሩት 40 አይደለም display የሚያደርግ። እንየው። እዚህ ጋር ለምሳሌ ኢኮን የተጠቀመ እሱን የ print ልጠቀም። String repeat repeat። ከዛ እዚህ ጋር repeat የሚደረገው string ነው። በ double quotation ነው መሆን ያለበት መሰለኝ። በ single quote ም አንድ ብቻ ከሆነ ችግር አሀ እንደዛ የሚባል የለም ልክ እዚህ ጋር። እሺ፣ ከዛ በኋላ እዚህ 40 አልኩት። አሁን ማየት እንችላለን ማለት ነው። Refresh በማድረግበት ጊዜ 40 ነው ያደረገው መሰለኝ። አዎ yes፣ 40 ይሆናል። እሺ፣ ከዛ በኋላ ሌላ ደግሞ string pad የሚባል አለ። Pad indent የሚለውን ታውቁታላችሁ JavaFX ላይ padding። ስለዚህ pad ማለት space ማድረግ ነው ማለት ነው። በግራና በቀኝ ወይም ደግሞ በላይና በታች በአንድ ጽሁፍ ማለት ነው። ወይም በአንድ በሆነ ነገር በላይም በታችም በግራም በቀኝም ማለት ነው። እዚህ ጋር የምናይ ምንድን ነው? በግራና በቀኝ ማለት ነው የምናይ at same time ወይም ደግሞ በግራ ብቻ ወይ በቀኝ ብቻ ማለት ነው። Pads one string with another, that means left blank space. Optionally we can say what string to pad with and whether to pad on the left, right or both ማለት ነው። Padded የሚባል string አለ። እዛ ላይ string pad ብሎ to pad length ይሄ ግራ ያጋባቸዋል። በ example እንየው። The default is to pad on the right with space። Default ኡ ማለትም indicate ካላደረጋችሁ ልክ እንደዚህ ወደታች እንደርስበታለን። String pad left፣ string pad both ካላላችሁት default ኡ ዝም ብላችሁ 30 ካላችሁት 30 space ወደ ቀኝ ያደርጋል ማለት ነው። ነገር ግን space ኡ አይሰራም። ስሞክረው የሚሰራ ሌላ እንትን በምታደርጉበት ጊዜ አሁን እዚህ ጋር dot ን ተጠቅሟል። Dot ን በምታደርጉበት ጊዜ ምን ያደርጋል መሰላችሁ? አሁን እዚህ ጋር original ኡ string ኣችን ምንድን ነበር? Fred Flintstone የሚለው ነው። ከዛ ከዚህ በስተቀኝ በኩል space ኡን አይሰራውም። ልክ እንትኖች እንደማይሰራ ማለት ነው። New line ን፣ እነ tab ን፣ እነ ምንድነው return ምናምን እንዳልሰራልን ሁሉ ማለት ነው። ነገር ግን ነጥብ ምናምን በምታደርጉበት እዚህ ጋር ይሄኛው ሶስት parameter ይቀበላል። ነጥብ ማድረግ ትችላላችሁ። ልክ ቅድም እንዳየነው dash ማድረግ ትችላላችሁ። እና 30 ጊዜ pad እንዲያ ነጥብ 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 እያደረገ እንትን እንዲል ያደርገዋል። እዚህ ጋር string አለ። ከዛ ይሄን string አለ። ከዚህ string እስከዚህ colon ብሎ 35 colon ዊሊያም እስከሚለው ድረስ space እንዲያደርግ ነው ሀሳቡ። ስለዚህ ይሄን እንሰራለን ማለት ነው። ስለዚህ እዚህ ጋር dot ብለን double quotation ውስጥ br የሚለውን ተጠቅመን ከዛ በኋላ እዚህ ጋር ምን እንላለን? Print እንላለን። Print ከማለታችን በፊት ግን ማስቀመጥ አለብን። ስለዚህ የሆነ string የሚባል እንፍጠር variable። ከዛ string ፈጠርኩ። ከዛ እኩል ይሆናል ብዬ string pad የሚለውን ልጠቀም። String pad የሚለው ይሄ ነው። ከዛ እዚህ ጋር semicolon አረኩ። ከዛ እዚህ ጋር እንትን ማድረግ የምፈልገው Fred የሚለው ነው። Fred Flintstone የሚለውን ነው። ከዚህ በፊት ጽፈን ነው ነበር ታስታውሳላችሁ። እዛ ላይ ነበር። ከዛ ስንት space እንዲኖር እፈልጋለሁ? ወደ right 30 space እንዲኖር ይላል። ልዩነቱን ለማወቅ ማለት ነው ምን ታደርጋላችሁ? ብልህ መሆን ትችላላችሁ። እንዴት አድርጋችሁ? ለምሳሌ ዶላር ብላችሁ string ካላችሁ በኋላ እዚህ ጋር dot ብላችሁ አውቃችሁ እችን መጨመር፣ ለምሳሌ እንዲለየላችሁ እዚህ ጋር ይሄን ብትጨምሩት space መጨመሩና አለመጨመሩ ማወቅ ትችላላችሁ ማለት ነው። Print በሚያደርግበት ጊዜ refresh እንበለው። ከዛ አንድ space ብቻ ነው የጨመረ፣ ሌላ space አልጨመረም። ነገር ግን ሶስተኛ parameter እንዳልኳችሁ ለምሳሌ እዚህ ላይ ነጥብ ባረግ ቅድም 30ውን ሙሉ አያረጉም ያልኳችሁ ለዛ ነው። እዚህ ጋር አሁን 15ቱን ብቻ ነው የሚያደርገው። ቅድም 40ውን በሙሉ አድርጎት ነበረ። እዚህ ጋር ግን 15ቱን ብቻ ነው የሚያደርገው። አሁን 40 ብለው ልዩነቱ ማየት ትችላላችሁ፣ የቅድሙን እና ያሁኑ ማለት ነው። 40 ብትሉት አሁን ይሄ 40 ነው። የላይኛውና የዚህን compare ማድረግ ትችላላችሁ። ይሄኛው ከዚህኛው የሚያንስ ይመስለኛል፣ ሳስበው የሚያንስ ይመስለኛል። ይሄኛው ይሄ ታችኛው ማለት ነው። ይሄ የሚያንስ ይመስለኛል። እሺ፣ አሁን ደግሞ ሌላ የምናየው ምንድን ነው?
እንትን ማድረግ ትችላል። ይሄን አየን። ከዛ the optional fourth argument can be either string pad right, the default one, string pad left። ድጋሚ መጻፍ ትችላላችሁ። Default ችግር የለም። Or string pad both to center። ይሄ ማለት center ላይ አድርጎ Fred Flintstone በግራና በቀኝ የሚያደርግ ነው both የሚባለው ይሄ ማለት ነው። ይሄ string both የሚባለው፣ string pad left የሚባለው ደግሞ ምንድነው? በግራ በኩል የሚያደርገው ማለት ነው። አቅጣጫውን የሚቀይረው ነው። ስለዚህ እንሞክራቸው እነዚህንም። ከዛ እዚህ ጋር ሌላ እችን ኮፒ እናርግ ለ both ም ለእንትንም። Control plus C፣ የ right ኡን ሰርተናል። Control plus V ብለን እዚህ ጋር size ዋን ትንሽ ቀነስ እናርጋትና እዚህ ጋር ካፒታል ማድረግ አለባችሁ። ምክንያቱም string ምናምን የሚባለው፣ ይሄ string pad both ምናምን የሚባለው እንትን ነው፣ constant ናቸው። ስለዚህ እንትን ማድረግ ይኖርባችኋል፣ በካፒታል መጻፍ ይኖርባችኋል። Constant ከሆነ የእንትኑ ስም ምንድነው? Case sensitive ስለሆነ ማለት ነው። ያው built-in ስለሆነ ግን ብቻ በ small ስታደርጉት አይሰራም። አልቀባጥር። እሺ፣ ከዛ እዚህ ጋር left ትሉታላችሁ ማለት ነው። ከዛ አሁን እዚህ ጋር ምን ታደርጋላችሁ መሰላችሁ? 40 string pad left በ left በኩል ነው የሚጨምረው፣ በ both ነው የሚጨምረው። Print በምታደርጉበት ጊዜ ነው ብልህ መሆን ያለባችሁ። ስለዚህ control plus C ብዬ እዚህ ጋር አሁን የ left ኡን ሳደርግ በ left ኡ በኩል ምን እጨምራለሁ? እንትን እጨምራለሁ ማለት ነው። ይሄንን እጨምራለሁ። Control plus X ትላላችሁ። እዚህ ጋር ምን መጨመር አለብኝ ልዩነቱ እንዲታወቅ? እዚህ ጋር እችን እጨምራለሁ ማለት ነው። Brace ዋን እጨምራለሁ፣ dot እለዋለሁ ማለት ነው። ለዛ ለእንትኑ ደግሞ control plus C ብላችሁ እዚህ ጋር end ትሉትና enter ነክታችሁ ከዛ control plus V ብላችሁ እዚህ ጋር dot ብላችሁ ከዛ በ single quote ውስጥ እንደዚህ ማለት ነው። አሁን ልዩነቱ ማየት እንችላለን። እስኪ ያው ትክክል ነን፣ ስህተት ያለን አይመስለኝም። Refresh እንበለው። Break አልተጠቀምንም። እስኪ break እንጠቀም። Control plus C, control plus V, control plus V, control plus V። ከዛ refresh እንበለው። አያችሁት? ይሄኛው ምንድነው ያደርጋል መሰላችሁ? ለአንዱ 7 ለአንዱ 8 ይሰጠዋል። 30 ከሆነ ደግሞ ለአንዱ 15፣ ለአንዱ 15፣ ለአንዱ 15 ይሰጠዋል። 15 ከሆነ ለአንዱ 7 ለአንዱ 8 ይሰጠዋል። ይሄ ደግሞ በዚህኛው በኩል ምን ያደርጋል? 30ውን 20ውን ነው ያደረገው መሰለኝ፣ እንደዛ ይመስለኛል። 40ውን በሙሉ ያደረገው አይመስለኝም። ሌላ ደግሞ string position የሚባል function አለ። Used to search for string or character within string. If a match is found in the string, this function will return the position of the first match. If no match is found, it will return false ማለት ነው። Match ካልተገኘ false ን return ያደርጋል። ለምንድን ነው? Null ከሆነ ምን ተባብለናል ከዚህ በፊት? ልክ እንደ false አይደለ እንትን የሚል፣ ልክ እንደዛ እንደተባባል ነው ማለት ከዚህ በፊት። Written as string position፣ original string አለ፣ new string አለ። ይሄ new string ኡ ከ original string ኡ የትኛው position ላይ መጻፍ ይጀምራል የሚለውን ነው ለማወቅ ከፈለግን ነው። The following code used to show from where the word world started ማለት ነው። እዚህ ጋር አሁን ለምሳሌ string position function ተጠቀምና ከ hello world ውስጥ world የሚለው የትኛው string ላይ ነው የሚጀምር የሚለውን ለማወቅ ነው የተጠቀመ ማለት ነው። String pos የምትል function ናት። መስራት እንችላለን ማለት ነው። እዚህ ጋር break አድርገናል። ስለዚህ space እናድርግና በመካከሉ እዚህ ጋር ምን እንብላለን መሰላችሁ? Echo ትላላችሁ። Echo፣ ከዛ echo፣ ከዛ እዚህ ጋር ምን ትላላችሁ? String position str፣ double quotation አያስፈልገንም። String position ትላላችሁ። String pos፣ ከዛ እዚህ ውስጥ ከ hello world ማለት ነው። Hello world፣ ከዛ ቃል አጋኖ ከዚህ ውስጥ world ስንተኛው position ላይ ነው የሚጀምር? አሁን ካፒታል እችን ካፒታል ድረስ ባበላሻት case sensitive ስለሆነ እንዳላገኛት ነው እንትን የሚል ማለት ነው። World ን ግን አሁን ያገኝባትን return ያደርጋል። Return ያደረገውን display ያደርግልናል ማለት ነው። Break ስላልን ስድስት ከታች ለብቻዋ ትወጣለች ማለት ነው። ሰዓታችን አለቀ እያለ ነው። ስለዚህ በሚቀጥለው እችን example እናያለን። The output will be 6 as seen the position of the string world in our string in position 6. The reason that it's 6 is and not 7 is that the first position in the string is 0 and not 1. ያው ኮምፒውተር ከዜሮ ስለሚጀምር ነው። ይሄኛው ደግሞ ምንድነው የሚያደርግ? ለምሳሌ አሁን ከመጀመሪያው ላይ፣ አሁን እዚህ ጋር ምን አለ መሰላችሁ? ፊት ለፊትም day አለ፣ መጨረሻ ላይም day አለ እና የመጨረሻውን day ስንተኛው position ላይ ነው ብሎ ማወቅ ከፈለግኩት ይሄኛውን function ይሄኛውን ፕሮግራም ተጠቅሜ ማወቅ እችላለሁ። የመጀመሪያው ያለበትን position ሳይሆን መጨረሻ ላይ ያለው ማለት ነው። አሁን ይሄ በ default ምንድነው የሚያደርግ? አሁን መጀመሪያ ላይ የሚያገኘውን world ነው እንትን የሚል፣ ነገር ግን ይሄኛው ፕሮግራም ደግሞ ምንድነው ያደርግ? መጨረሻ ላይ ያለውን ምንድነው day የሚለውን ለማግኘት የሚያስችል ፕሮግራም ነው። እንዴት እንደምንሰራው በሚቀጥለው እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። Share፣ like አድርጉት ቪዲዮውን ከወደዳችሁት፣ እንዲሁም ደግሞ subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁም በኋላ የደወሉ ምልክት ተጫኑ፣ አዳዲስ ቪዲዮ ስለቅ ዩቲዩብ እንዲያሳውቃችሁ። እንዲሁም ደግሞ ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። በሌላ እስክንገናኝ ድረስ ሰላም ሁኑ።